አንተ ቤት እኔ አንተ ፊት።
እንደዚህ አይነት conversation ሊፈጠር ይችላል ብለን እናስብ። ምክንያቱም ያስቡት የእባብ ምስል ነው ቅረጽ የተባለው ማለት ነው። በእግዚአብሔር ነው የተባለው። ሰው ሙሴ ብቻ ነው ያንን ደግሞ የሰማው፣ ሙሴን የታዘዘውም እና ሙሴ ያንን ነገር ሲቀርጽ በዙሪያ ያሉ የእግዚአብሔር ሕዝብ የሚባሉ ወይንም ደግሞ ለሙሴ የቀረቡ ሰዎች ይህን ነገር ሊቃወሙትም ምናልባት እኮ ይችላሉ። ለምን ቅድም ጋዲ እንዳለው በቃ እንትን ምንድን ነው በሌሎች ዘንድ የተለመደ ስለሆነ እንዴት እግዚአብሔር እንዲያደርጋል ተብሎ ሊታሰብ ይችላል። ግን እግዚአብሔር አዘዘ። እንዳዘዘውም ደግሞ ሙሴ የታዘዘውን አደረገ። እኔ ምንም አውቀው ነገር የለም፣ እግዚአብሔር ያለኝን ምንም ይበል ምን አደርጋለሁ። ሙሴን ስትመለከቱት በቃ በእምነት የሚያደርግ ሰው ነው። እግዚአብሔር ሲያዘው ያዘዘውን ነገር በእምነት ያደርጋል። በቃ ባህሩን በእንጨት ምታ ይለዋል። ምንም እኮ አልገባውም። ባህሩን በእንጨት ምታ ሲባል ምንድን ነው በእንጨት መምታት? ግን ምን ማለት ለምንድን ነው መተው? ምን አልጠየቀም። በቃ መታ፣ ባህሩ ተከፈለ። ሰው ሙሴ አሁን በእግዚአብሔር ላይ ትልቅ እምነት አለው። እግዚአብሔር በበረሃ ውስጥ እያሉ ህዝቡ ውሃ ጠማው፣ በውሃ ጥም ሊሞት ደረሰ። ከዛ አለትን በዱላ ምታ አለው። አሁንም ይሄ ዝም ብሎ ለሚያስበው ሰው አሁን አለትን በዱላ እንዲህ መምታት ምን እየሆነ ነው ያስብላል። ግን እግዚአብሔር አዘዘው ሙሴን። ምንም ሙሴ ሳይከራከር ዝም ብሎ አለቱን መታ። ከአለት ውስጥ ውሃ ፈልቆ ህዝቡን አጠጣቸው ማለት ነው። እና አሁንም እግዚአብሔር አዘዘው ምን የጣዖታት የሚመስል አይነት ነገር፣ ነገር ግን የእግዚአብሔር ትእዛዝ የሆነ ምን የእባብን ምስል ከተቀጠቀጠ ነሐስ እንዲሰራ፣ በተቀጠቀጠ ነሐስ የእባብ ምስል ሰርቶ እንዲሰቅል በቃ እግዚአብሔር አዘዘው፣ አደረገ። እንደዛም ሲያደርግ ደግሞ ሰዎች ያንን የተመለከቱ ሰዎችም ዳኑ። ያንን ሲመታውም ደግሞ ድምፁንም የሰሙ ሰዎች ተፈወሱ። እንግዲህ ማን ይቃወማል? አሁን እግዚአብሔር አይደለም ቅዱሳት ስዕላትን እግዚአብሔር አምላክ ከፈለገ እባብንም አስሎ ሊያድንህ ይችላል። እባብንም አስቀርጾ ሊያድንህ ይችላል። ስለዚህ እግዚአብሔር በዚህ ልክ የሚያድን ከሆነ የእግዚአብሔር ማዳን ስለማይወሰን በቅዱሳት ስዕላት ምንም አይነት ተአምር ሊያደርግ አይችልም ብለንም እግዚአብሔርን ልንገድበው አንችልም የሚለውን ሀሳብ ነው ጋድ ያነሳውና እናመሰግናለን። ማያ ጥሩ ነገር እየወሰድሽበት እንደሆነ ተስፋ አደርጋለሁ። ወንድሞች ቀጥሉ፣ ጨምሩበት።
አመሰግናለሁ። ቃሎት ያሰማልኝ።
አሜን።
ሁለታችሁንም በጣም አመሰግናለሁ።
እሺ ዮሐድ ወይ ናቲ ክርስቶፎሮስ አጨምሩበትም።
ኧረ እኔ አለኝ ትላለህ የተወሰነ ነገር። እንደምን ዋላችሁ? እንዴት ናችሁ? እንደምንድን ናችሁ ሁላችሁ?
እንደምታየን እግዚአብሔር ይመስገን።
ስለዚህ መልካም ናችሁ ማለት ነው። አንተ እንዳየሁህ ደግ ነህ ማለት ነው። ሌሎቹ ስላላየኋቸው ነው።
ደህና ነን፣ እግዚአብሔር ይመስገን።
አሜን አሜን። ማያ እሺ፣ ያው በእርግጥ ወንድሞች በጣም ሰፊ ሀሳብ ሰጥተውበታል እና የተወሰነ ስለ ስዕል ስለ ቅዱሳት ስዕላት ስንናገር መያዝ ያለብን concept አለ። ብዙ ጊዜ ስዕሉን ለስዕሉ ምንሰግድ ይመስላችኋል? Of course በስዕሉ ፊት ስንሰግድ ለማን እየሰገድን እንደሆነ ክርስቲያናዊ መረዳት በደንብ ስለሚያስፈልገን ነው። መጀመሪያ ስለ ቅዱሳት ስዕላት፣ ስዕል እኮ by the way በጣም ብዙ ስዕል እኮ አለ፣ ስዕል አለ። ግን እኛ የምንጠቀማቸው ቅዱሳት ስዕላት ይባላሉ። አንድ ነገር ቅዱስ ወይም ርኩስ ሊያደርገው የሚችለው ምንድን ነው? የያዘው መልእክት ነው። ለምሳሌ መጽሐፍ ቅዱስ መጽሐፍ ነው። Of course ሌሎች መጽሐፍቶችም አሉ። ከመጽሐፍት ግን የሚለየው ቅዱስ ያስባለው ምንድን ነው? የያዘው ቃል ወይም ደግሞ የያዘው መልእክት ግን ቅዱስ ሀሳብ ያስብለዋል። Okay መጽሐፍ ነው፣ ትክክል ነው። ለዛ ነው መጽሐፍ የሚባለው። ግን ቅዱስ ይባላል። ለምን? የያዘው መልእክት ምን ያደርገዋል? ቅዱስ እንዲሆን ያደርገዋል። ሌሎች መጻሕፍት ደግሞ እርኩሳን መጻሕፍት ይባላል። ለምሳሌ የሰይጣን አምልኮ ለሰይጣን አምልኮ ወይም ደግሞ ሌሎች ከኛ እምነት ውጭ ያሉ ሰዎች የያዙ ጽሁፍ እኮ አለ። By the way ፊደላት ራሱ ቅርጽ ናቸው። በመቅረጽ ደረጃ ከሆነ ፊደላት ራሱ ቅርጽ ስለሆኑ ማለት ነው። ነገር ግን ያንን ነገር ቅዱስ ወይም እርኩስ የሚያደርገው ምንድነው? መልእክቱ፣ intention ኑ፣ ሀሳቡ ያንን ነገር ቅዱስ ወይ እርኩስ ሊያደርገው ይችላል ማለት so ጣዖት አምላኪዎች የሚጠቀሟቸው መጻሕፍቶች አሉ። እነሱ እርኩሳን መጻሕፍት ይባላሉ። ለእኛ እርኩሳን ናቸው። ምክንያቱ የያዙት መልእክት የረከሰ ወደ ርኩሰት የሚወስድ ስለሆነ ማለት ነው። ልክ እንደዚያው ስዕላት አሉ። Okay እርኩሳን ስዕላት አሉ፣ ወይም ቅርጾችም ሊኖረ እርኩሳን ቅርጾች ሊኖሩ ይችላል። የተቀደሱ ቅርጾችም ይኖራሉ። ስዕላትም እንደዚያ የተቀደሱ ስዕላት አሉ፣ የረከሱ ስዕላት ደግሞ አሉ። ለምሳሌ ሀፍረተ ስጋን የሚያሳይ እንደዚህ አይነት ስዕላቶች ሰዎችን ወዴት ነው የሚመሩት? ሀሳቦቸው ምንድን ነው? Of course ኃጢአት ወደ ኃጢአት የሚመሩ ከሆኑ እርኩሳን ሊባሉ ይችላሉ። ቅዱሳት ስዕላትስ ምንድን ነው የምንማርባቸው? የያዙት መልእክትስ ምንድን ነው? Of course ወንጌል ነው። So እንደው የዓለም ሁሉ ቋንቋ በሆነው በስዕል ወንጌልን የሚሰብኩ ናቸው ቅዱሳት ስዕላት። ለዛ ነው ወንጌልን ስላዘሉ ነው by the way ቅዱሳት የሚባሉት። ቅዱስን የእግዚአብሔር ሀሳብ ያዘሉ ስለሆኑ ቅዱሳት የሚባሉት ማለት ነው። በጽሁፍ የተጻፈውን ጽሁፍ በስዕላት የሚያሳዩ ስለሆኑ የደራ ወይም ደግሞ የቅዱስ ጎርጎርዮስ የሰማይ መስኮቶች ናቸው ይላል። እንትና የዮሐንስ ዘደማስቆ ደግሞ የሰዓሊው ስብከቶች ናቸው ይላል። የሰዓሊው ምን ስብከቶች ናቸው? ወንጌል በጽሁፍ የተነገረውን በስዕል ማንኛውም ሰው by the way ቅዱሳት ስዕላት ሲመለከት ያለ ሰባኪ፣ ያለ አስረጂ፣ ያለ አስተማሪ ወንጌሉን ይገባቸዋል፣ ያስተምራል፣ ይማራል ማለት ነው። ከቅዱሳት ስዕላት ያለ ሰባኪ እንዲሁ በመመልከት ይማራል ወንጌል ማለት ነው። ስለዚህ ከዚህ አንጻር ቅዱሳት ይባላል። So ይሄ ቅዱስ ስዕል ደግሞ እንዳለው ቅድም ጋዲም ፈውስን ያመጣል፣ ይፈውሳል። ትክክል ነው። ትምህርትን ይሰጣል። ሰዎችን ከኃጢአት ወይም ደግሞ ከስህተት አምልኮ ይመልሳቸዋል። So ከዚህ አንጻር ቅዱሳት ስዕላት ተብለው ይነገራሉ። እና ቅዱስ ዮሐንስ ዘደማስቆ ምን ብሎ ይናገራል ስለ ቅዱሳት ስዕላት? የምር ቅዱሳት ስዕላት ፊት ስንሰግድ ስትመለከቱ፣ okay፣ ቅዱሳት ስዕላትን ስናከብር ስትመለከቱ ጉዳያችን ከስዕሉ፣ ከቀለሙ፣ ከእንጨቱ ወይም ከወረቀቱ የሚመስላቸው ሰዎች አሉ ይላል። የምርም ከወረቀቱ ከቀለሙ ጋር ቢሆን ጉዳያችን፣ okay፣ የትኛውም እንጨት፣ የትኛውም ወረቀት፣ የትኛውም ቀለም ባገኘን ቁጥር ስንሰግድ፣ ስንጎነበስ፣ ስናከብር ትመለከቱ ነበረ ይላል። ነገር ግን እኛ ስዕላትን ስናከብር prototype ናቸው ወይም ደግሞ የዛ ስዕል ባለቤት ወደ ሆነው አካል ነው እየሰገድን ያለ ነው እንጂ ለወረቀቱ ወይም ለቀለሙ ለዛ አይደለም። ታዲያ ለማን ነው? ለስዕሉ ባለቤት ወይም ደግሞ ስዕሉ የሚወክለው አካል ለዛ ነው ክብሩ ስግደቱም የሚደርሰው እንጂ ፈጽሞ ለማን አይደለም ማለት ነው፣ ለወረቀቱ ወይም ደግሞ ለቀለሙ አይደለም። እንደዛ ቢሆን ያገኘነውን ቀለም ባገኘን ቁጥር በሰገድን፣ ያገኘውን ቀለም ወረቀት ባገኘን ቁጥር በሰገድን ባከበርን ነበር። አይደለም። ታዲያ ምንድነው ስዕሉ የሚወክለው የሚያስተላልፈው መልእክት አለ እና ደግሞ ባለቤት አለ። ክብሩም ስግደቱም ለባለቤቱ ነው የሚደርሰው። እና ምን ብሎ ይናገራል? ይህንን ምሳሌ ሲሰጥ አንድ ሰው ከእናቱ ጋራ ባይሆን፣ okay፣ ከእናቱ ጋር አይደለም እንበል፣ then የእናቱ ፎቶ ይዞ ቢስመው የሳመው ወረቀቱን ነው ቀለሙን ነው ማንን ነው እየሳመ ያለው? Of course በርቀት ያለችው በአይኑ ሊያያት በስጋዊ አካሉ በአይኑ ለማያያት እናቱ ወክሎ ያን እሷን እየሳመ እናቱን እየሳመ እንጂ የምርም ወረቀቱ ወይም ቀለሙን እየሳመ አይደለም። ልክ እንደዚያው አንድ ሰው ቅዱስ ጎርጎርዮስ እንደተናገረው የሰማይ መስኮቶች ናቸው ሲባል ቅዱሳን of course የክርስቶስ አካል ናቸው። በክርስቶስ አካልነት አንድ ይሆንና መላእክትም እንደዚያ በዙሪያችን እንደከበቡ መዝሙረ ዳዊት ምዕራፍ 34 ይናገራል። ቅዱሳን መላእክት በዙሪያችን ከበዋል እና እግዚአብሔርን ለሚፈራ ሰው እንደሚያድኑት መጽሐፍ ቅዱስ ይናገራል። እነዚህ በዙሪያችን ያሉ በአይነ ስጋችን የማናያቸው ቅዱሳን በስዕላት ፊት ከኛ ጋር እንደሆኑ እየተመለከትን፣ okay፣ እነሱን እያየን አክብሮት ስግደታችን እንሰጣለን። በዙሪያችን ያሉ ቅዱሳን ማለት ነው። ከዚህ አንጻር prototype ወይም ደግሞ ከፊታችን ያለው ስዕል ወደ ስዕሉ ባለቤት ይመራናል። እሱን እያከበርን እንደሆነ እንገልጻለን እንጂ literally ስዕሉን ወይም ደግሞ ቀለሙን እንዳልሆነ ሁሉም ሊያውቅ ሊረዳ ያስፈልጋል ለማለት ነው። አቡዬ እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። በጣም ነው የማመሰግነው። ብዙ ትምህርት አግኝቻለሁ ከተናገራችሁት ላይ እና በስነ ስርዓት ስላዳመጣችሁኝም በጣም አመሰግናለሁ። አንዳንዴ እንደዚህ ስጠይቅ ኦርቶዶክስ ያልሆንኩ ወይ ደግሞ ተቃዋሚ የሆንኩ አድርገው ነው የሚያስቡት። እኔ ለማወቅ ነው የምጠይቀው። ማለት እምነት አለኝ፣ ግን እምነቴ ላይ ትንሽ እውቀት ስጨምርበት ነው ደስ የሚለኝ እና ደስ እያለኝ የምከተለው ማለት ነው። እና አሁን comment ላይ ራሱ ኦርቶዶክስ ነሽ ወይ ምናምን ነገር የሚል አይቻለሁ እና ጽድት ያልኩ ኦርቶዶክስ ነኝ። ምንም በእምነቴ ማልደራደር፣ በእምነቴ ብዙ ነገር የምጋፈጥ ኦርቶዶክስ ነኝ። ግን ጥያቄ ካለኝ ጠይቃለሁ እና ሁላችንም እርስ በርስ እንዲህ ብንጠያየቅ ደስ ይለኛል። ኦርቶዶክስ ሆነን እኛ ላይ ያለ ግራ የሚያጋባን ነገር ብንጠያየቅ ምንም ችግር የለውም እና ብዙ ነገር አስተምራችሁኛል። በጣም ነው የማመሰግነው። ብዙ ነገር ተምሬያለሁ። ስትናገሩም ወረቀት ላይ ጽፌዋለሁ። እያነበብኩ በደንብ እምነቴን ጨምራለሁ። በጣም አመሰግናለሁ ሁላችሁንም ማለት ነው። ብዙ ነገር ተምሬያለሁ። አመሰግናለሁ። ብዙ ነገርም ተረድቻለሁ።
እሺ ተወዳጅ፣ ይሄኛው ሀሳብ ላይ ምናምን ጥያቄሽ በደንብ ተመልሶልሻል ወይም ደግሞ ግር ያለሽ ነገር ካለ? እሺ።
አይ ተመልሶልኛል። አንደኛ በጣም ግራ የሚያጋባኝ ነገር የነበረው ሳናያቸው እንዴት እንስላቸዋለን የሚለው ነገር ራሱ በጣም ግራ ያጋባኝ ነበር። አንተም እንዳልከው ክሩቤልን ሙሴ ሲስለው አይቶት አልነበረም ብለኸኛል። ሳያየው ስሎታል እና አሁንም የተለያየ ምስልም ሲሳል ያው በመንፈስ እንትን እንደሚል ምናምን ተረድቻለሁ። እና ዋና ዓላማቸውም ደግሞ መጥፎ ነገርን ሳይሆን ከዛ ነገር ትምህርት እንድንማርበት እንደሆነ፣ በስዕላትም የተለያዩ ታምራት እንደሚደረግ፣ መጽሐፍ ቅዱስ ላይም እግዚአብሔር እንዳዘዘ እና ብዙ ነገር ስለተማርኩኝ አመሰግናለሁ። ያላየኋቸው ምዕራፍና ቁጥሮችም ስለነበሩ እነዛንም አግኝቻለሁ። በጣም thank you።
እሺ እናመሰግናለን ተወዳጅ። ያው ጥያቄ ሲፈጠርብሽ መጠየቅ ትችያለሽ። ብዙ ጊዜ ጥያቄዎቹና የጥያቄዎቹ አጠያየቅ አንዳንድ ክርስቲያኖችን ሊያጠራጥር ይችላል፣ ክርስቲያንነትሽ ማለት ነው። ግን ያው ዞሮ ዞሮ መጠየቅሽ አግባብ ነው፣ መልካም ነው። እንደዚህ ደግሞ መልስ እንድታገኝበት ያደርጋል እና ምንም ችግር የለም። እንደዛም እየተባልሽ ዋናው አንቺ መልሱን ማግኘትሽ ነው። እንደዛ መባልሽ ሳይሆን መልሱን ማግኘትሽ ነው። ሰው የፈለገውን ሊል ይችላል። ግን አንቺ በውስጥሽ የእውነትም ያ ጥያቄ ጥያቄ ፈጥሮብሽ መልሱን ፈልገሽ ከሆነ ሰዎች ምንም ይበሉ እንደዚህ ጠይቀሽ መልስ ማግኘት ትችያለሽ። አሁን ደግሞ ቅድም ምናልባት በ comment ኣቸው ቅር ያሰኙሽ ክርስቲያኖች ካሉ አሁን ደግሞ
አረ ችግር የለውም። ምንም ቅር አላለኝም። እኔ ዋናው ጥያቄ መመለስ ነው ለእኔ ምንም ቅር አላለኝም። ችግር የለውም። እኔ የትም ጠይቃለሁ፣ ምንም አልፈራም። እንደዚህ ጥያቄ ካለኝ የንስሐ አባቴንም ጠይቃለሁ። አልገባኝም አስረዱኝ እያልኩ ነው የምጠይቀው። ስለዚህ ችግር የለውም።
ሌላ ጥያቄ ይኖርሻል?
ሌሎቹም እንዲጠይቁ። አይ ሌላ የለኝም። ይሄ ብቻ ነበር ግራ የሚያጋባኝ። ሌላ እንደዚህ ግራ የሚያጋባ ነገር የለኝም። ግን ሳነብ ግራ ከገባኝ እጠይቃቸዋለሁ።
መልካም። እሺ፣ እሺ።
አቡ ምናልባት ጥቅስ እየያዘች ስለሆነ ጥቂት ጥቅሶችን እንጨምራት መሰለኝ በዚህ ዙሪያ።
እሺ፣ እሺ።
እህታችን በርቺ፣ ጠንክሪ። ጥያቄ በነገራችን ላይ እንኳን እንደዚህ በስርዓት እየጠየቅሽ እየተሳደቡ እንኳን ለሚመጡ ሰዎች በስርዓት እየመለስን ነው እና አንቺ ደግሞ እህታችን ነሽ፣ እርጋታ አለሽ። ስለዚህ ሰው ምንም ቢል አንዳንድ ሰው ያው ቀድሞ ዝም ብሎ ጀጅ ሊያደርግ ይችላል እና እንደዚህም የምታደርጉ ወንድመቶች ትክክል አይደለም፣ ረፉ ማለት ፈልጋለሁ። ምናልባት ማስታወሻ እያሽ ስለነበር የተከታተልሽው ቃለ ሕይወትን ያሰማልን። በመጀመሪያ ደረጃ አቡም ጋዲም ዮሐድዬም ጥሩ አድርገው ነው የመለሱልሽ። ግን በጣም ከብዙ በጥቂቱ ነው የመለሱልሽ። ቀረብ ብለሽ ደግሞ ማንበብ መጽሐፍትን ማገላበጥ ይጠበቅብሻል እና ሕዝቅኤል ምዕራፍ 4 ቁጥር 1ን ያዥው። ሕዝቅኤል ምዕራፍ 4 ቁጥር 1 እታችም እየጻፉት ነበረ። አንደኛ ነገስት ምዕራፍ 6 ቁጥር 29፣ አንደኛ ዜና ምዕራፍ 3 ምዕራፍ 6 ምዕራፍ 6 ምዕራፍ 6 ቁጥር 29።
አንደኛ ነገስት አንደኛ ነገስት ምን አልከኝ? እሺ።
ከዛ አንደኛ ዜና ምዕራፍ 3 ቁጥር 5።
እሺ።
ከዛ ደግሞ ከአዲስ ኪዳን ምናልባት ስግደትንም በተመለከተ ቅድም አንስተሽ ስለነበረ ዕብራውያን ምዕራፍ 11 ቁጥር 21 ላይ፣ ዕብራውያን ምዕራፍ 11 ቁጥር 21 ላይ ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው ይልና በዘንጉም ጫፍ ተጠግቶ ሰገደ ይላል። በምን ተጠግቶ? በዘንጉ ጫፍ ተጠግቶ። ስለዚህ እኛ ደግሞ በቅዱሳት ስዕላት የእግዚአብሔር ረድኤት በሚገለጥባቸው ቅዱሳት በሆኑ ስዕላት ደግሞ ተጠግተን እንሰግዳለን የሚለውንም ሀሳብ ታገኝበታለሽ እና ዞሮ የእግዚአብሔር ረድኤት የሚገለጥባቸው ናቸው። ርኩሳን መናፍስት በስዕል የሚሆን በሆነ ለምሳሌ ጣዖት የርኩስ መንፈስ ነው አይደል? በዛ ላይ አድረው ሰውን እንደሚያሳስቱ እግዚአብሔር ደግሞ እሱ ባደረበት ነገር ሁሉ ያስተምራል እና በተለይ እግዚአብሔር የፈቀደው አለ ያልፈቀደው አለ የሚለውን ነገር አንድ ቅድም አስተማሩን ወንድሞቻችን። ከዛ ደግሞ እግዚአብሔር የሚገለጥባ ረድኤቱን የሚገልጥባቸው የተቀደሱ ናቸው፣ ቅዱሳት ናቸው፣ የተለዩ ናቸው። በቤተ ክርስቲያንም ቅድም ጋዲ እንዳነሳው ራሱን የቻለ ስርዓት አለው። ቅዱሳት ስዕላትን በነገራችን ላይ ዝም ብሎ ማንም ሰው ስለሳላቸው ብድግ አድርገን ዝም ብለን እንዲያው የምንጠቀማቸውም አይደሉም እና ጥንቃቄ ያስፈልገዋል። ስለዚህ የእግዚአብሔር ከሆነ ያው ለእግዚአብሔር ያለንን ፍቅር የረቀቀውን አጉልተው የራቀውን አቅርበው የሚያሳዩን ናቸው። ከመቼውም በላይ ደግሞ ወንጌል ናቸው። ወንጌሉ በደንብ ተገልጦ ፊት ለፊት እንመለከተዋለን። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስን የስነ ስቅለቱን የስቅለቱን ስዕል ስትመለከች በቃ ቀራንዮ ነው የምትሄጂው። በአካል የተገኘሽ ያህል ነው የሚሰማሽ። በባዶ ግን ስታስቢው ምንም አይመጣልሽም። ያን ያህል ሀሳብሽም ላይሰበሰብ ይችላል እና ብዙ ስለሄዱበት ምናልባት እነዚህም ብትይዢ ብዬ ነው። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። አመሰግናለሁ በጣም።
እሺ፣ እናመሰግናለን እህታችን። ሌላ ጊዜም ያው ጥያቄ ሲኖርሽ ምናምን ነይ። እሺ፣ ሌሎች የገቡ ሰዎች አሉና እነሱን ደግሞ እንቀበል። በቅድሚያ ፍቅረ ዮሐንስ
እሺ፣ አመሰግናለሁ በጣም።
እንዴት ነው ወንድማችን?
እንደምን ዋላችሁ። አሁን እህታችን ባነሳችሁ ላይ በእርግጥ አቡ ስትናገረው ነበረ፣ ግን መጽሐፍ ቅዱስ ላይ ያው ከፍዬ ለማሳየት ያክል ነው።
እግዚአብሔር ይመስገን።
ዘጸአት ምዕራፍ 20 ቁጥር 4 ላይ ሲናገር በላይ በሰማይ በታችም ደግሞ በምድር የማናቸውን ምስል ለራሳችሁ አታድርጉ ይላልና ሁለቱንም ግን እግዚአብሔር ሲያዝ እንመለከታለን። በላይ በሰማይ ካሉት ኪሩቤልን እንዲሳል ሲያዝ ለሰለሞን መጽሐፍ ቅዱስ ይናገራል። በታች በምድር ቅድም ስትናገር እንደነበረው ደግሞ ዘጸአት ምዕራፍ 25 ቁጥር 18 ላይ ኪሩቤልን እንዲስል፣ በታች በምድር ካለው ደግሞ እባብን እንዲሰራ ዘኍልቍ ምዕራፍ 21 ቁጥር 8 ላይ ሲናገር እንመለከታለን። እና ሁለቱም ግን መሳላቸው እግዚአብሔር የከለከለው አምልኮን ብቻ እንደሆነ የሚናገር ነው። በሌላ ቦታ ደግሞ የሴትም የወንድም ምስል እንዳንቀርጽ ይናገራል። የሴትም የወንድም ምስል እንዳንቀርጽ ይናገራል። ነገር ግን ኪሩቤልን እንዲቀርጽ ሲናገር የኪሩቤልን መልክ እኮ የሰው መልክ አለው። ስለዚህ የሰውንም መልክ ነው አብሮ እንጂ ሲቀርጽ የነበረው። ስለዚህ መጽሐፍ ቅዱስ ላይ እየተናገረ ያለው ከአምልኮ ጋር የተገናኘ ነው። መጽሐፍ ቅዱስ ላይ ሲናገር እነሱ በግልጽ ከግብፅ ምድር ያወጣን ይህ ነው እያሉ ሲናገሩ ስለነበር ዘጸአት ምዕራፍ 32 ቁጥር 8 ላይ ሲናገር እንዲህ ይላል፣ ካዘዝኳቸውም መንገድ ፈጥነው ፈቀቅ አሉ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ ጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ ከነዚህ ከግብፅ ምድር ያወጡ አማልክትህ እነዚህ ናቸው አሉ ይላል። ምን አድርገውለታል? ሰግደውለታል፣ ሰውተውለታል። ስለዚህ አምላክ ነው ብለውም አምልከውታል። አምላክ ነው ብለው ስላመለኩት ጣዖትን ቀልጦ የተሰራን ነገር እግዚአብሔር ሲከለክል እንመለከታለን። በግልጽ ደግሞ እንግዲህ ስዕል ባለበት ቦታ ላይ እግዚአብሔር የማይገኝ ቢሆን ኑሮ ሰለሞን በሰራው ቤተ መቅደስ ውስጥ እግዚአብሔር አይገኝም ነበር። ደግሞ ይህ ትእዛዝ ለአንድ ጊዜ ብቻ ቢሆን ኑሮ የእግዚአብሔር ዓይኖችና ልቦች በዛ ቤተ መቅደስ ለዘላለም አይኖሩም ነበር። እንትን ላይ መጽሐፈ ነገሥት ምዕራፍ 9 ቁጥር አንደኛ ነገሥት ማለት ነው ምዕራፍ 9 ቁጥር 3 ላይ ሲናገር እንዲህ ይላል፣ እግዚአብሔርም አለው በፊቴ የጸለይኸውን ጸሎትህንና ልመናህን ሰምቻለሁ፣ ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሼዋለሁ አለ። ይህንን ቤት ምን ብዬዋለሁ? ቀድሼዋለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚህ ቤት ይሆናሉ አለ። ያ ቤት እኮ ስዕል የተሳለበት ነው። የዘንባባ አበባ የተሳለበት፣ የፈነዱ አበባዎች የተሳሉበት፣ ኮርማዎች የተሳሉበት ቤት ነው። ነገር ግን እዛ ቤት ላይ ማን ይገኛል? ለዘላለም እግዚአብሔር ይገኛል። እንግዲህ ስዕል ሁሉ ጣዖት ቢሆን ኑሮ ጣዖት ባለበት እግዚአብሔር እንዴት ሊገኝ ይችላል? ጣዖት ባለበት ቤት የተጸለየ ጸሎት እንዴት ሊሰማ ይችላል? ጣዖት ባለበት ቤት ገብቶ እንዴት ጸሎት ሊደረግስ ይችላል? ይሄ የሚያሳየን ነገር ምንድን ነው? እግዚአብሔር እየከለከለ ያለው ጣዖታትን ነው። ሰርተው ቀርጸው ይህ አምላካችን ነው ብለው የሚሰውለትንና የሚሰግዱለትን አምላክ ነው ብለውም የሚያመልኩትን እንጂ ከቅዱሳት ስዕላት ጋር ምንም አይነት ግንኙነት የላቸውም። ብዙ ስዕሎች፣ ጥቅሶችን መጥቀስ እንችላለን። ነገር ግን ያው ከላይ ወንድሞቼ ሲጠቅሱት ነበረ። የሚያመለክተው ጣዖታትን አታምልኩ፣ አትገዙ፣ አትሰዉ፣ አምላክ ናቸው ብላችሁ አትቀበሉ የሚል እንጂ ስዕላት አያስፈልጉም የሚል አይደለም ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ፍቅረ ቃለ ሕይወት ያሰማልን። ዮሐድ ኤስቢ እና አማኒን ተቀበልልን እስኪ እና ሚኪም አለ ተቀበላችሁ፣ ሰላም በላችሁ።
Okay፣ ኤስቢ ክርስቶስ እንኳን ደህና መጣ or መጣሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። ከየት ነሽ ስቢ?
ክርስቲያን ነኝ፣ ኦርቶዶክስ ነኝ። ጥያቄ ነበረኝ ይዋድ።
Okay፣ እሺ፣ እህታችን ቀጥይ።
እሺ፣ አንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ያለውን እንድታብራሩልኝ፣ ይቅርታ ስላልገባኝ ነው። ላንብብ ወይስ ታነበዋለህ?
Okay፣ አንብቢውና ጥያቄሽን አቅርቢ።
እሺ፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል እና ግልጽ አልሆነልኝም። ትንሽ ብታብራሩልኝ። ይቅርታ ግን።
Okay፣ እሺ፣ I think በጣም ግልጽ ነው። ምናልባት ጥያቄ የፈጠረብሽ ከአብ ዘንድ ጠበቃ አለን የሚለው ይመስለኛል። የተወሰነ ሀሳብ ልስጥሽና ወንድሞችም ይጨምሩበታል። እንግዲህ ከምዕራፍ 1 መጨረሻ አካባቢ ጀምረሽ ብትመለከቺ የሰው ልጅ ትክክል ነው። ክርስቲያን ስትሆን መውደቅ ይኖራል፣ መነሳት ደግሞ ይኖራል፣ ግድ ነው። ስለዚህ መውደቅ መነሳት በክርስቲያን ሕይወት ያለ ነው። ጻድቅ ሰባት ጊዜ ይወድቃል፣ ግን ሰባት ጊዜ ደግሞ ይነሳል እንደሚል መጽሐፍ ማለት ነው። ጻድቅ የሚያስብለው አንድ ሰው ኃጢአት ስላልሰራ አይደለም። ታዲያ ምንድነው? ኃጢአት ሰርቶ ግን ያንን ኃጢአቱን ደግሞ ድል አድርጎ ዳግም ተነስቶ ንስሐ ገብቶ በጽድቅ ሕይወት መመላለስ መቻሉ ነው። እና ምዕራፍ 1 ከቁጥር መጨረሻ ከቁጥር 7 ጀምሮ እንዲህ እያለ ይናገራል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። በብርሃን ክርስቶስ ብርሃን ነው። ሰው በብርሃን ያለ ነው። ስለዚህ በብርሃን እንዳለ ክርስቶስ በብርሃን ያለ እንደመሆኑ ደግሞ እኛ እንደ ክርስቲያኖች በብርሃን በዛ ህይወት ብንመላለስ ከእሱ ጋር ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። ስለዚህ ደሙ ከሁሉም ኃጢአት ያነጻል። ስለዚህ በብርሃን እንድንመላለስ ክርስቶስ ኢየሱስ ይረዳናል ማለት ነው። Then ኃጢአት የለብንም ብንል፣ ኃጢአት የለብንም እንደ ኃጢአት አንሰራም ብንል ምን እንላለን ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ኃጢአት እንዶ አንሰራም፣ ኃጢአት ልንሰራ አንችልም ብንል እንደ አንዳንድ ፕሮቴስታንት ወንድሞቻችን ማለት ነው ኃጢአት መስራት አንችልም ይላሉ። ይሄ ኃጢአት የለብንም ብንል ራሳችንን እናስታለን፣ ትዕቢትም ስለሆነ ማለት ነው። እውነትም በእኛ ውስጥ የለም ካለ በኋላ በኃጢአታችን ብንናዘዝ ግን ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። ስለዚህ ምን እየተናገረ ነው? ኃጢአት አለን፣ ትክክል ነው። ከኃጢአታችን አምነን ንስሐ ገብተን ስጋና ደሙ ስንቀበል ግን ይህ ጻድቅ ፈራጅ ምንድነው? ከኃጢአታችን ሊያነጻን የታመነ ነው። ስለዚህ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ስለዚህ ኃጢአት አላደረግንም ብለን ከተናገርን ሐሰተኞች ነን፣ ሐሰተኛም እናደርገዋለን። ምክንያቱም ኃጢአትም ስለምንሰራል። ስለዚህ ምን አለ ቅዱስ ዮሐንስ? ይሄ ከዚህ ነው የሚቀጥለው። ልጆች ሆይ አለ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ይህ ሲባል ግን ዝም ብለህ እየተነሳ ኃጢአት ሰራ ማለት ግን አይደለም። ተነስታ እንዲህ ስለተባለ ኃጢአት አናደርግም ቢባል ሐሰተኛ ነው ሲባል እየተነሳ ኃጢአት ስራ ግን ማለት አይደለም። ኃጢአት እንዳትሰሩ ተጠንቀቁ። Okay፣ ኃጢአት ግን እንዳትሰሩ ተጠንቀቁ ካለ በኋላ እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን ከዛ የቀጠለው ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ከአብ ዘንድ ጠበቃ አለን ማለት ከኃጢአታችን ሊያድነን ሊያነጻን የታመነ ነው ተብሎ የለ ከአብ ዘንድ ያለው እሱ ምን ይላል ማለት ነው? ከኃጢአታችን ሊያነጻን ሊያጥበን የታመነ ነው እያለ ይህን እዛው ዝቅ ብሎ ቅዱስ ዮሐንስ ራሱ ይመልሰዋል። ምን አለ? እርሱ አለ ጠበቃ ነው ሲል ኃጢአታችንን ይቅር ይለናል ማለት ነው። በነገራችን ኃጢአታችንን ይቅር advocator ነው የሚለው የድሮ advocator በአይሁዶች ልማድ እንግዲህ ነገስታትን የምታውቁ ከሆነ በዛ sense ነው የምንረዳው። የድሮ ነገስታት የሰለሞን አንደኛ ነገስት ላይ ያለውን ታሪክ ታስታውሳለህ። ንጉስ ራሱ ይመረምራል፣ ራሱ ደግሞ ይፈርዳል አይደል? የድሮ ነገስታት አስታውሳችሁ ከሆነ ለምሳሌ ልጇን ተኝታበት ስለሞተች እና ስለተቀያየሩ ሴቶች ፍርድ ወስደውት ምንድነው የሚላቸው ንጉሱ? ልጁ እውነተኛ ልጁ የማን እንደሆነ አጣርቶ የሚፈርደው ማን ነው? ንጉሱ ራሱ አይደል? ያጣራል። ለሁለት ክፈሏቸው ይላል። ክፈሏቸውና ለሁለት ተካፈሉ ይላል ንጉሱ። Then እናትየው ምን ትላለች? አይ እንዲህማ አይሆንም፣ እሷ ትውሰደው ትላለች። Then ፍርዱ ልጁ የማን ነው ብሎ ይፈርዳል ንጉሱ። እንደዛ ልክ እንደዚያ ጠበቃ ሲባል እንደው እንደ አሁን በዚህ አውድ በዘመነኛ አውድ አትረዱት። ፈራጁም እሱ ነው። Okay፣ ኃጢአታችሁን ይቅር ብያችኋለሁ የሚለን አብ ዘንድ ያለው ጌታ አለን፣ ጠበቃ አለን፣ ከኃጢአታችን ደሙ ያፈሰሰልን ጌታ አለን የሚለውን እንድንረዳ እንድናውቅ ነው። እንደ ኃጢአት ሰርተናል በቃ ወድቀን እንቀራለን ብላችሁ ተስፋ አትቁረጡ። ደሙን የቆረሰ ስጋውን የቆረሰ ደሙን ያፈሰሰ ፍቅሩን የገለጸ አለን እያለ እየተናገረ ነው። እና ቁጥር 2 ላይ ምን ይላል? ጠበቃ አለን የሚለው ራሱ ሲናገር እርሱ ማለት ጠበቃው ምንድን ነው? እርሱ ማለት የኃጢአታችን ማስተስሪያ ነው አለ። የኃጢአታችን ምንድን ነው? ማስተስሪያ፣ ከኃጢአታችንን ይቅር የሚል የሚደመስስ ነው አለ። ይቀጥልና ለኃጢአታችንን ብቻ አይደለም፣ ኃጢአታችንን ብቻ አይደለም፣ ታዲያስ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። ስለዚህ አብ ዘንድ ጠበቃ አለን ብሎ ሲናገር ክርስቶስ ኢየሱስ ፍቅሩም ማይለይ እና ስለኛ ኃጢአት ስለ ዓለሙ ኃጢአት ከመጀመሪያ ጀምሮ ከፍጥረት መጀመሪያ ከአዳም መሳት ጀምሮ እስከ ዓለም ፍጻሜ ድረስ ለሚነሱ ሰዎች ሁሉ የሚተርፍ መስዋዕት ያደረገ አካል አለ፣ ደሙ ያፈሰሰልን አለ። ስለዚህ ደሙ ምንድን ነው አለ? ለእኛ ኃጢአት ብቻ እኮ አይደለም። እኛ ስንናዘዝ ስጋና ደሙ ንስሐችን ወስደን ስጋና ደሙ ስንቀበል of course ኃጢአታችን ሙሉ ለሙሉ ይታጠባል፣ ይነጻል። ይህ ብቻ ግን አይደለም። ለዓለም ሁሉ ኃጢአት ከእስልምናም ቢመጣ አሁንም still ከእስልምና የሚመጣ ማንኛውም ሰው ቢኖር የክርስቶስ ደም still አሁንም ትኩስ ሆኖ ምን ይለዋል? ኃጢአቱን ያጥብለታል፣ ይቅር ይለዋል የሚለውን ሀሳብ እየተናገረ ነው ማለት ነው ክፍሉ ባጭሩ። ምናልባት ገልጬው ከሆነ ካልሆነ ደግሞ ወንድሞችም ትንሽ ጨማምሩበትና ግልጽ ካልሆነልሽ እህታችን ደግመሽ ትጠይቂያለሽ።
በጣም አመሰግናለሁ ዮሐድ፣ እግዚአብሔር ይስጥልኝ። በጣም ተመልሶልኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወትን ያሰማልን ዮሐድዬ። አቡ ወጣ ብሏል መሰለኝ። ምናልባት ዲያቆን ናቲና ፍቅር የምትጨምሩት ካለ ጨምሩ።
እንዴት አደራችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን ናቲ።
ዮሐዴ ቃለ ሕይወት ያሰማልን። አይ ምንም ቆንጆ ነው፣ ያው ሁሉ ተብሏል። እህታችን I think የተመለሰላትም ይመስለኛል። ያው ጠበቃ ሲባል አንዳንድ ሰዎች እንደ ራሳቸው ዮሐድዬ እንደ ራሳቸው የሚፈቱት ጠበቃ የሚለውን እንደ ራሳቸው የሚፈቱት አፈታት በጣም ነው የሚገርመው። እና አጽናኝ ማለት ነው። ያው እንደሰማነው ትርጉሙን እንደሰማነው አጽናኝ አለን። ደም ሳይፈስ ስርየት የለም እንደሚል ቃሉ የዛ ሁሌ ያ ደም መፍሰስ የለበትም። ስለዚህ አጽናኛችን ምንድን ነው? የዛሬ 2000 ዓመት የፈሰሰ ለአንድ ሰው ለሁለት ሰው ሳይሆን ለዓለም ሁሉ ኃጢአት የፈሰሰ ያ ደም አለ። ስለዚህ እዛ አንደኛ ዮሐንስ መልእክት 2 ላይ የሚናገረው እንደው ብታደርጉ እንኳን ኃጢአት ብታደርጉ እንኳን ጰራቅሊጦስ አለ፣ አጽናኝ አለ፣ አጽናኝ አለ። ጠበቃ የሚለው ጰራቅሊጦስ ነው። አጽናኝ አለ። ያም ደግሞ አጽናኙ ምንድን ነው? ለዓለም ሁሉ የፈሰሰው ነው። እሱ ደግሞ መቼ የፈሰሰ? የዛሬ 2000 ዓመት ሁሌ እንደ አዲስ የሚሰራ ደም ነው። አንዴ ብቻ ፈሶ የቀረ ደም አይደለም። በዛ ደም በኩል እርቅን የምናገኝበት እንዴት ግን የሚለውን ቅድም እንደተባለው አንደኛ ዮሐንስ መልእክት ምዕራፍ 1ን ማንበብ ነው። እርስ በርስ ብንናዘዝ ከፍ ብለን ስናነበው እርስ በርስ ብንናዘዝ ደግሞ ከኃጢአትም ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ደግሞ ተብሎ ተጽፎለታል። ስለዚህ ጠበቃ የሚለውን ቃል ያው አማላጅ ብላችሁ አትፍቱት፣ እንደው ከጅምሩ ማለት ነው። አማላጅ ብሎ መፍታት ሳይሆን ወይም ደግሞ የሚለምን ብሎ መፍታት ሳይሆን ጠበቃ ማለት የሚያጽናና አጽናኝ አለን። እርሱም ለዓለም ሁሉ የፈሰሰ ደም ነው። ስለዚህ በዛ ደም በኩል እርቅን እናገኛለን። አሁንም እንዴት እርስ በርስ በመናዘዝ እንዴት የሚለውን ሁሉ ተናግሮታል። እንዴት የሚለውን ያን እርቅ የምናገኘው ይቅርታ የምናገኘው ስርየት የምናገኘው እንዴት ነው? ከኃጢአታችን የሚያነጻን እንዴት ነው? እርስ በርስ በኃጢአት ስንናዘዝ። ስለዚህ ይሄ ክፍል በዋነኝነት የሚያወራው ስለምንድን ነው? ስለ ንስሐ። Okay፣ ስለ ንስሐ ያወራል። ስለ ንስሐ ብቻ ሳይሆን ደግሞ ስለ መናዘዝም ያወራል። አሁን ፕሮቴስታንቶች ይህን ክፍል ብዙ ጊዜ እንደው mention አያደርጉት፣ ስለ መናዘዝም ያወራል። By the way ንስሐችን ልባችን መሰበር ብቻ አይደለም፣ መናዘዝም፣ በኃጢአት እርስ በርስ መናዘዝም እንዳለብን ይናገራል። ስለዚህ ልክ ከኃጢአትና ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው የተባለው ለምንድን ነው? ልክ በኃጢአት ስንናዘዝ፣ እርስ በርሳችን ስንናዘዝ እንደዚያ ይሆናል። ስለዚህ አጽናኝ አለን የሚለውን ነው ዮሐድዬ በደንብ በሰፊው ስለተናገረው ብዙ ዝም ብዬ ለበረከቱ ነው ዮሐዴ ተናገረው ብዙ ዝም ብዬ።
አረ ቃለ ሕይወት ያሰማል በደንብ ቃለ ሕይወት ያሰማል። እናቴ እግዚአብሔር ይስጥልን። ሰዎች ተቀበሉ።
እሺ አሁን
ሰላም ረቡኒ አህዌ መምህራነ ወንጌል ወንድሞቼ፣ ይቅርታ ያው ዋይፋይ ትንሽ ስለሚያስቸግር ነው እኛ ጋር። ግዕዙን አይታችሁት ከሆነ ብነ ሀበ አብ ነው የሚለው፣ ማለት ከአብ ዘንድ ጰራቅሊጦስ፣ ብነ ሀበ አብ ጰራቅሊጦስ፣ ከአብ ዘንድ መንፈስ ቅዱስ ወይም ጰራቅሊጦስ አለን ነው የሚለው ትክክለኛው ትርጉሙ፣ ሙሉውን ግዕዙን አይታችሁት ከሆነ ማለት ነው። እና ከአብ ዘንድ ጠበቃ አለን አይልም፣ የጎደለ ነገር አለ። እንዳውም አይታችሁት ከሆነ እዚህ ላይ ሶስትነቱን አንድነቱን ነው የሚለው በትክክለኛው መጽሐፍ ቅዱስ።
መምህሬ ሳይሆን አሁን ብነ ሀበ አብ ጰራቅሊጦስ የሚለው አዎ ትክክል ነው፣ ትክክል ነው። ጰራቅሊጦስ እንትን ግሪኩም እንደዛ ነው የሚለው። ጰራቅሊጦስ ማለት አጽናኝ ማለት ነው።
እኮ
አጽናኝ በሚለው ግስ ነው የገባው እዚህ ጋር በመንፈስ ቅዱስ ሳይሆን በአጽናኝ ግስ ነው የገባው።
እንጂ አዎ ዲያቆን እንጂ ከአብ ዘንድ ጠበቃ አለን አይልም።
By the way ጰራቅሊጦስ የምንለው መንፈስ ቅዱስን ጰራቅሊጦስ የምንለው አጽናኝ ስለሆነ፣ አጽናኙን መንፈስ እልክላችኋለሁ ስላለ እሱ አጽናኝ መንፈስ ጰራቅሊጦስ ይባላል። እዚህኛው አንደኛው ዮሐንስ መልእክት ላይ የገባው ጰራቅሊጦስ የሚለው አጽናኝ በሚለው ግስ ነው የገባው። ማለት መንፈስ ቅዱስን አይደለም፣ specifically አካላትን mention ያደረገ ሳይሆን በቃ ጰራቅሊጦስ የሚለው አጽናኝ የሚለውን ነው። መንፈስ ቅዱስን እንትን የሚያደርግ አይደለም ለማለት ነው። ቀጥሎ።
አዎ፣ አይ መንፈስ ቅዱስን indicate የሚያደርግ አይደለም። እዛው ቀጥሎ ራሱ ከአብ ዘንድ ጠበቃ አለን ወይም አጽናኝ ይባላል። ትክክል ነው። ከዛ አንጻር ነው ጠበቃ የሚለውም ቅድም ስንናገር፣ አዎ አንዴ ኃጢአት ሰርተናል በቃ አለቀልን የሚባል አይደለም። የሚያጸናን ልጁ አለ ደሙ ያፈሰሰልን እያለ እየገለጸ እንደሆነ እዛው ቀጥሎም እርሱም ልጁ ኢየሱስ ክርስቶስ ነው ስለሆነ የሚለው ክፍሉ ስለ መንፈስ ቅዱስ አይደለም የሚያወራው። ትክክል ነው። ጴራቅሊጦስ ነው የሚለው አጽናኝ ማለት ነው ሲፈታ እና ከዛ አንጻር ልናየው ይገባል ነው።
መተርጉማነ ወንጌል መምህራነ ወንጌል ብዙ ጊዜ ሲናገሩ ይህን ክፍል የግሪኩንና የግዕዙን አውድ ሲደው ሲናገሩ ማለት አሁን በ66ቱ ላይ የተጻፈው ጭራሽ የሰማይና የምድር ያክል ልዩነት ነው ያለው። እና እስኪ ዲያቆንዬ ግዕዙ ካለህ እሱን ብናየው የተሻለ ይሆናል፣ ወይም ግሪኩን። እና እነሱ ግን እንዳለ ገንጥለው ልክ ይፈርዳል የሚለውን ይማልዳል ብሎ እንደተቀየረ ሁሉ እዚህ ላይ ደግሞ የተቀየረና የተቆረጠ ቃላቶች አሉ፣ ኃይለ ቃላቶች አሉ። እና ሙሉውን አውድ ማየት clear ራሱ by itself ራሱ ቃለ እግዚአብሔሩ ይመልስላችኋል ከሚል አንጻር ነው። ቃለ ሕይወት ያሰማልን ሁላችሁን።
አሚን። ሰላም ብያለሁ።
ሰላም ናችሁ ሁላችሁ?
ሚኪ እግዚአብሔር ይመስገን። ቆይ አንድ ጊዜ።
አንድ መልእክት አስተላልፌ ልውጣ።
እሺ።
እንዴት ነህ ዮሐድ? ደህና ነህ?
ስላለ አንድ ጊዜ እናውራበትና ትቀጥል።
እግዚአብሔር ይመስገን።
ሚኪ ቆይ አንዴ።
አለን አለን። መልእክት ትንሽ አንዴ አስተላልፌ ልወጣ ነው።
እሺ፣ አንድ ጊዜ ቆይ። አንድ ደቂቃ እንቀር። እሺ ያው አንደኛ ዮሐንስ ምዕራፍ 2 ላይ ያለውን በዚህ እንትን ብለነዋል። አንደኛ ዮሐንስ ምዕራፍ 2 ላይ ጠበቃ ተብሎ የተተረጎመው ቃል ጰራቅሊጦስ ነው የሚለው የግሪኩ፣ የግዕዘኛውም ጰራቅሊጦስ ነው የሚለው። የኛ 2000 ህትመትም ደግሞ ጰራቅሊጦስ ብሎ የግዕዙን ራሱ ነው ወይንም ደግሞ የግሪኩን ራሱ ነው ያስቀምጠዋል ማለት ነው። የአማርኛው መጽሐፍ ቅዱሳችን ላይ ራሱ ጰራቅሊጦስ ብሎ ያስቀምጠዋል። ግን አሁን ይህ ጠበቃ የሚለው ትርጉም ያን ያህል እንደው የራቀ የሰማይና የምድር የሚለውን አገላለጽ ግን እኔ ለምሳሌ አልቀበልም። ምንም ችግር የለውም እንደዛ ቢልም ፕሮቴስታንቱ ለማለት የሚፈልጉትን ሀሳብ የሚገልጽ አይደለም። ሲቀጥል ደግሞ መዝገበ ቃላት ላይ ጰራቅሊጦስ የሚለው ቃል ጠበቃ የሚልም አይነት ፍቺ አለው።
ጰራቅሊጦስ የሚለው ቃል ለምሳሌ የአለቃ ኪዳነ ወልድ ክፍሌ ትርጉም ላይ ካልተሳሳትኩ ተመልክቼዋለሁ። እና ያን ያህል የሆነ ትልቅ እንደዚህ አይነት ይህኛው አገላለጽ ትክክል ነው ብዬ አላስብም። ግን ጰራቅሊጦስ ነው የሚለው፣ አዎ ጰራቅሊጦስ ነው የሚለው። ጠበቃ ቢል ራሱ ግን ምንም የፕሮቴስታንቱን ሀሳብ ይገልጻል ብለን ከመፍራት አንጻር መሆን የለበትም። ጠበቃ ቢባልም ምንም የሚያመጣው ሕጸጽ የለም ለማለት ነው።
Apostle ዬ ቃለ ሕይወት ያሰማልን። ይኸው ደቂቅየ ዘንተ እጽሕፍ ለክሙ ከመ ኢተአብሱ ወእመኒቦ ዘአበሰ ጰራቅሊጦስ። አያችሁት? ብነ ኀበ አብ የሚገርም እኮ ነው። ጰራቅሊጦስ ከአብ ዘንድ መንፈስ ቅዱስ ጰራቅሊጦስ አለን ነው እንጂ የሚለው ክርስቶስ ጻድቅ ውእቱ። ግን እዚህ ጋር ይሄ አሁን የተቆረጠ ኃይለ ቃል አለ። በዚህ አስቡት የሰማይና የምድር ያክል የአማርኛውን ትርጉምና የግሪኩን የግዕዙን ህዩት ምን ያክል so ይሄ ቃል ብነ ኀበ አብ ጰራቅሊጦስ ብነ ኀበ አብ የሚለው በመውጣቱ ነው ከአብ ዘንድ ጠበቃ አለን ብለው እንዲናገሩ ያስደፈራቸው። Apostolic ይሄን በደንብ ሂድበት፣ ገፋ አድርገው ትንሽ ደቂቃ።
እሺ፣ እኔ ምንም የሚገፋ ነገር እየታየኝ ስላልሆነ እኔ ይበቃኛል።
እዚህ ጋር
ናቲም ማጠቃለያ ነገር ስጥና ወደ ሌላ ጥያቄ እንለፍ። ምንም ደህና ነገር እየተነሳ ስላልሆነ ማለት ነው።
አይ እሺ፣ አይ በቃ ጰራቅሊጦስ ብሎ ብነ ኀበ አብ አለና ወይ ኢየሱስ ክርስቶስ አለ። በቃ ኢየሱስ ክርስቶስ ነው አለ። በቃ ቀጥሎ አቡዬ።
እሺ አመሰግናለሁ። ቃለ ሕይወት ያሰማልን። ግን አሁን ትንሽ ግር አለኝ። ቅድም ዮሐድ እየመለሰልኝ ተመልሶልኝ ነበረ እና አመሰግናለሁ። በቃ ዮሐድ የመለሰልኝ ይዣለሁ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልኝ። አመሰግናለሁ።
አዎ፣ አይ እዚህ ጋር እህታችን ግር የሚያሰኝ ነገር እኮ ምንም ነገር አልተነገረሽም። ማለት ቅድም የተመለሰው አሁንም የተባለው ከቋንቋ አንጻር እንደዚህም እንደዛም የሚላለን የተባለ እሱ ምንም ቅድም አቡም አጠናከረው። ዋናው ትልቁ ጉዳይ ጠበቃ የሚለው ምንም አይነት ከምልጃ ጋር የተያያዘ ነገር የለውም። አሁን ብዙ ጊዜ ፕሮቴስታንቶች ይህንን ጠበቃ አለን እንደዚህ ሲሉ ከምልጃ ጋር እያይዘው ነው የሚያመጡት። ግን በየትኛውም ሁኔታ ጠበቃ አማላጅ ነው የሚል የለም። እና ቅድም ዮሐድዬም እንደነገረሽ አሁን እንግሊዘኛው advocate ነው የሚለው። So advocate በጥንቱ ቅድም ዮሐድዬ እኮ በደንብ አብራርቶታል። ራሱ ያይና ነገሮችን ይከራከርና ራሱ እውነቱን ይፈርዳል ማለት ነው እዛው ራሱ እንጂ እንደው ጌታችን መድኃኒታችን ኢየሱስ ክርስቶስን ክብር ምስጋና ይግባውና እንደው በሰማይ መንግስት እሱ ራሱ ባለመንግስት ነው፣ ሌላ የሚለምነው ሌላ የሚለማመጠው አካል ኑሮ ከዛ እባክህ ፍረድለት እያለ የሚለምን ነው። እሱ ራሱ ፈራጅ አይደል እንዴ? አብ ወልድ መንፈስ ቅዱስ አይደለም እንዴ? አንድ አምላክ መለኮት አንድ አይደለም? እግዚአብሔር አንድ አይደለም? ስለዚህ ሰዎቹ ቃሉን ብቻ ግን ይዘው ከየት መጣነታቸውም የጥንቱንም ያለውን አገላለጽ ሳይጠቀሙ ጠበቃ ስላለ ብቻ okay ጠበቃ ማለት ብለው እዚህ ጋር እኛ ጋር አሁን በዚህ ዘመን ያለው ፍርድ ቤት ጋር ሊወስዱት ይሞክራሉ። እሱ ደግሞ ትክክል አይደለም ነው። እና ቅድም መልሰውታል። ጌታ አንድ ጊዜ ራሱን መስዋዕት አድርጎ አቅርቧል። ዕብራውያን ምዕራፍ 7 ቁጥር 27 ላይ እንደተጠቀሰው። ስለዚህ ከዛ በኋላ ግን ኃጢአት ብንሰራሳ ጌታ አሁን ሞተልን አይደል? ወይም ደግሞ አንድ ሰው አመነ፣ ተጠመቀ፣ ቅዱስ ሥጋ ክቡር ደሙን በላ፣ ጠጣ፣ አሁን ዳን አይደል? ከዛ በኋላ ሲኖር ኃጢአት አይሰራም እንዴ? ሰው ይሰራል። ቢሰራስ ጠበቃ አለን። ማን? ኢየሱስ ክርስቶስ። ምን ማለት ነው? አይተወንም ነው። ፍቅሩን ብንናዘዝ ተመልሰን እንደገና ያ ስጋውና ደሙ ትኩስ ስለሆነ ተመልሰን ያንን ቅዱስና ስጋና ክቡር ደም ብንበላ ብንጠጣ አሁንም ከእሱ ጋር ህብረት አለን ነው። ገብቶሻል? በብርሃን ብንመላለስ ቅድም ብሎ ዮሐድዬ የነገረን ማለት ነው። እና ከዛ አንጻር የምትረጂው እንጂ ግራ የምትጋቢበት ነገር አይደለም የተነሳው ለማለት ነው።
ምኑ ላይ ነው እህቴ ግር ያለሽ?
አይ አሁን በተነሳው ቅድም ፍቅረ ማርያም እንደዛ ይመስለኛል እና እንደዛ አይደለም ሲሉ ትንሽ ስላልገባኝ ነው። ግን አሁን ገብቶኛል። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ።
ፍቅረ ማርያም ያሉት አሁን ቅድም እኮ ዲያቆን ናቲ ሲነግርሽ ነበረ። ጰራቅሊጦስ ነው የሚለው ግሪኩ ነው ያሉት። እሳቸው ደግሞ በግዕዙ ጰራቅሊጦስ ነው የሚለው ነው ያሉት። ምንም የቃላት ልዩነት የለውም። ግሪኩ ላይ ብትመለከቺ ጰራቅሊጦስ ኢንኮሚን ነው የሚለው፣ ጠበቃ አለን ነው፣ ጠበቃ አለን አጽናኝ አለን ነው የሚለው። ግዕዙ ላይ እንደዚህ ይላል የሚል ሀሳብ አመጡ እንጂ ግዕዙ ላይም ተመሳሳይ ቃላት ነው የጠቀሱትና ምን ግር ይላል የሚል ነገር ነው። ምኑ ነው ግር የሚልሽ ያለሽ?
እሳቸው በእንትን መልኩ ገልጸውላት ነው። አሁን እሳቸው ፍቅረ ማርያም አይ ጠበቃ በሚለው ቃል መገለጹ ስህተት ነው የሚል ሀሳብ ስላመጡ I think እሱ ይመስለኛል ግር ያላት። ለማንኛውም ግን እህታችን ጠበቃ በሚል ቃል መገለጹ በራሱ ምንም እንትን የለውም። ቅድም ዮሐድ እንዳብራራው ጠበቃ የሚለውም ቃል ከምልጃ ጋር የሚገናኝ አይደለም። ሲቀጥል ደግሞ የጰራቅሊጦስም ሌላኛው ትርጉም ወይም ትርጓሚ ስለሆነ ያን ያህል ትልቅ ልዩነት ያለውና መገለጽ የለበትም የሚባል አይነት አይደለም። እሱን ለማሳወቅ ነው። ሌላ ጥያቄ እንቀበል መሰለኝ። እስኪ ቅድም ሚኮ ወጣ እንዴ? መልእክት አለኝ እያለ ነበረ። እና ሌላ ጥያቄ አለሽ ምናልባት?
እግዚአብሔር ይስጥልኝ አቦዬ፣ በጣም አመሰግናለሁ ሁላችሁ። እግዚአብሔር ይስጥልኝ። በክርስቶስ ፍቅር እጅጉን ወዳችኋለሁ።
መልካም። እሺ። ሲክትሩዝ guest አላክም ወይም አላክሽም? ላኪ። ጥያቄ አላችሁ እስኪ እንትን guest ላኩና comment ላይ ያሳውቁኝ። ሲክትሩዝ guest አላክም።
ሳሚ አዎ።
ሳሚ guest ላክ።
አቡ ሰላም አላልከንም፣ ግን ምንድን ነው? በሰላም ነው?
እና ማን ናችሁ? እኔ እንግዲህ ሰላም ብያለሁ። ማን ናችሁ ደግሞ እናንተ?
ሰይ።
አቡ ስልጣኔን ቀነስከው እንዴ?
የምሩን እኮ ነው። እነማን ናቸው? ራሳችሁን እንደማን ነው የምታስቡት? እነ ናቲ።
አይደለ? ህዝቤ ደጅ ነው ደግሞ፣ ህዝቤ ደጅ ነው። አቡና እኔ ብቻ ነን እንደ ቤት ያለ ነው።
ቤት ያለ ነው እኛ ነን እኮ በዛሬ።
ጋሻ አቡ ማስገቢያ ስልጣኔን ወሰድከው እንዴ?
እኔ መልስልኝ ስጠኝ። እንዲያው ደህና ነህ አንተ?
አይ፣ ይሄ ለእኔ ብቻ የሚሰጥ privilege ነው እና መልስ ወደ እኔ ቶሎ በል።
ልሁን ነው የምትለው?
አታንትሽ mute አድርግ፣ ይረብሻል።
እንዴት ነው የሚያደርግህ ግን? አይ አቡ።
ተረጋጉ።
ያው እንደዛ ልጅ ተደብቄ እንትን እንዳላረጋችሁ፣ የሆነ ነገር እንዳልከፍት፣ ጉድ እንዳልሰራችሁ።
ምንድን ነው አሁን block አድርገኝ እያልክ የምትለምነኝ? አሁን እኔ block ባረገስ እየለመንከኝ እኮ ነው። አሁን አዲስ ሰው ገብቷል። ለማንኛውም ተቀበሉ። መኳንንት ምንድን ነው?
ይደረግ። ደህና ነህ? ይደረግ block ይደረግልን።
አድርገው እንዲህ እያልክ ነው። ለማንኛውም ሲክሩዝ እንኳን ደህና መጣ። ሰላም ነው? ሲክትሩዝ ያው መኳንንት ሰጥቼ ያለሁኝ። ሲክትሩዝ ሰላም mute ነህ፣ mute ን አንሳና አውራ።
ሰላም ቤተሰብ እንዴት ናቸው?
እግዚአብሔር ይመስገን ሰላም ነው።
ጌታ ይባረክ። እንዴት ናቸው? ራማን።
እግዚአብሔር ይመስገን። እንዳይዋድ ያውቀዋል መሰለኝ ሳሚ እያሉ ነው።
አቦ ተንከባከበው ይሄንን ልጅ። ደህና ነህ ወንድሜ?
እናንተ አውሩታ ታዲያ።
አይ አውራው አውራው። ሳሚ ደህና ነህ?
ጌታ ይባረክ። ሁላችሁም ኮርታችሁ አላስገቡም ብለናችሁ ቲክቶኬን ቤብሮ አልሰራ ብሎኝ ዛሬ ጌታ ባርካት አንዷ share አድርጋኝ ነው የገባሁት። ጠፍቼ ነበር።
አልተፈታልህም እንዴ? የኔ እኮ ተፈታ። አሁን አሁን ተፈቷል። እኔ ይታየኛል። እና ቲክቶክ ነው የኮራው። ለምን ቲክቶክ ሲኮራ ወደኛ መጣው?
ጠበቃዬ ጉቦ ፈልጋ ምን ላድርግ ብለህ ነው።
በል ከአቡ ጋር አውራ። አቡ አውራው።
እሺ።
Okay፣ ጥያቄ actually ባለፈው ናቲ ቤት ልጠይቅ ገብቼ ነበረ፣ ግን I don't know ማን እንደሆነ block አደረገኝ። I mean mute አደረጉኝ ማለት ነው። ጥያቄ ለመጠየቅ አስገቡኝ ስላቸው ያወቀኝ ሰው mute አደረገኝ። ማን እንደሆነ አላውቅም፣ ወይ ደግሞ ያላወቀኝ ምን ጨቅጫቃ ልጅ ነው ብሎ አስወጡኝ ማለት ነው። ለማንኛውም ናቲ apology ስለጠየቀ accept አድርጌዋለሁ።
አረ እኔ አይደለሁም ብያለሁ፣ ተናግሬያለሁ። ሳያውቁ ነው የሚሆነው።
እኔ እኮ አንተን አላልኩም፣ አንተ ቤት ነው ያልኩት። አንተማ በ behalf of apology ስለጠየቅ accept አድርጌያለሁ። ግን ያደረገኝ ሰው ማን እንደሆነ I think አንተን እንደሆነ ብዬ expect አድርጌያለሁ። Okay፣ ጥያቄ basically ወደ ጉዳዩ ልግባና ማነው ስምህ brother?
እሺ ሳሚ እኔ አቡ ነኝ።
አቡ ሰላም ብያለሁ። እኔ ያው ካላወቀኝ ያው በፕሮቴስታንት የነበርኩ ልጅ ነኝ፣ ግን ወደ ኦርቶዶክስ ለመምጣት ፈልጌ በቃ still decide አላረኩም። አሁንም እዛው እየሄድኩ ነው። ግን በዚህ በቲክቶክ ምክንያት ብዙ confusion ያደረገኝ ጥያቄዎች አሉ። Especially በአሁኑ በቅርቡ ስለ ማርያም ብዙ almost 2-3 days ስለ እሷ እንትን ስለሆነ ይቅርታ፣ እኔ offend ማድረግ ሰው አይኖርም። እኔም ማርያምን አከብራለሁ፣ ወዳለሁ። ግን ቢሆንም በነበርኩበት እምነት ግን ብዙ ማርያምን degrade አድርገው ነው የሚናገሩት። ከ5 እስከ 10 አይነት ማርያም እንዳሉ ነው የተማርኩት። አሁንም እናንተ ጋር ስገባ ደግሞ አንዴ ልደታ፣ አንዴ ባታ፣ አንዴ ኪዳነ ምሕረት፣ አንዴ ማርያም something like that። ግን I know አንድ ማርያም እንደምታከብሩ ነው የማውቀው። ግን የስሙ መለያየት ብታስረዱኝ፣ ለምን ልደታ ተባለ? ደግሞ ከእንደገና ደግሞ the main question ያለኝ እኔ ምንድን ነው May 1 የእሷ ልደት መሆኑን ማን ነው ያወቀው? በምንስ ታወቀ? መቼስ እንትን እርግጠኛ May 1 ነው የተወለደችው? ማለትም ግንቦት 1 የተወለደችበት ቀን ቢታወቅልኝና ብረዳው ደስ ይለኛል ከይቅርታ ጋር። ሌላው ደግሞ ቀጥላለሁ፣ ስለ ድህነትም ጠይቃለሁ ከይቅርታ ጋር። አመሰግናለሁ brother።
እሺ፣ እናመሰግናለን ሳሚ። ያው በመጽሐፍ ቅዱስ ላይ ስምንት ማርያሞች አሉ። እንግዲህ ከብሉይ ኪዳን እስከ አዲስ ኪዳን የተጠቀሱ እኔ እስከማውቀው ድረስ ስምንት ናቸው። እና ከሰባቱ ማርያሞች ግን የጌታ እናት ብቻዋን ሰባቱ ያላገኙትን ክብር በስሟ አስገኝታለች። ማለትም ማርያም የሚለው ስም ኢየሱስ በሚለው ስም ለምሳሌ ከኢየሱስ በፊት የተጠሩበት ሰዎች ነበሩ። ኢያሱ ለምሳሌ ኢየሱስ ነው ወደ አማርኛ ሲመጣ ማለት ነው። ኢያሱ ራሱ የተጠራበት ስም አንድ አይነት ስም ነው። እኛ ኢያሱና ኢየሱስ እያልን እንለየዋለን እንጂ በአይሁድ አጠራር ሁለቱም አንድ አይነት ስም ነው፣ ኢያሱና ኢየሱስ ማለት ነው። እና ከኢየሱስ በፊት የተጠሩበት ብዙ ሰዎች አሉ። ግን ኢየሱስ የሚለው ስም ግን ክብርን ያገኘው፣ ኢየሱስ የሚለው ስም ግን ስልጣንን ያገኘው በጌታችን በኢየሱስ ክርስቶስ ነው። ልክ እንደዛ ሁሉ ማርያም የሚለው ስም ከእርሷም በፊት ምናልባትም ከእርሷም በኋላም የተጠሩበት ሊኖሩ ይችላሉ። ነገር ግን ማርያም የሚለው ስም ታላቅ ክብርን ያገኘው የጌታ እናትን ጌታን በወለደች በጌታ እናት በድንግል ማርያም ነው። እና ድንግል ማርያም ከየትኞቹም ጋር አትነጻጸርም። ስም ተመሳሰለ ተብሎ ምንም እንደዚህ አይነት የእሷን ክብር ዝቅ ለማድረግ የሚያስሞክር ምንም አይነት ነገር የለም። እውነት ለመናገር በጣም እንደዛ የሚያደርጉ ሰዎችም ካሉ በጣም ሞኝነት ነው። ሲቀጥል ደግሞ ማርያም አዎ በቤተክርስቲያናችን ብዙ ስም አላት። ግን እነዛ ስሞች ያው አንተም እንዳልከው የጌታ እናት ማርያም ነው። ዞሮ ዞሮ የጌታን እናት ማርያም የሚገልጡ ስሞች ናቸው። በመጽሐፍ ቅዱስ ላይ አብዛኛው ከመጽሐፍ ቅዱስ የተነሱ ናቸው። ለምሳሌ ማርያምን እኛ እማምላክ ብለን እንጠራታለን። እማምላክ ማለት በአማርኛ የአምላክ እናት ማለት ነው። የአምላክ እናት እንደሆነች ደግሞ ከመጽሐፍ ቅዱስ መረዳት እንችላለን። ኢየሱስ ክርስቶስ አምላክ ነው። ማርያም የኢየሱስ እናት ናት። ስለዚህ ኢየሱስን አምላክ ካልን ማርያምን የአምላክ እናት ብንል ምንም የሚያስገርም ነገር አይደለም። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የዓለም ብርሃን እንደሆነ ይነግረናል። ስለዚህ እኛ አሁን ኢየሱስ ክርስቶስ ብርሃን ካልነው ማርያምን የብርሃን እናት ወይንም ደግሞ እመብርሃን ብለን ስንጠራት ምንም ከመጽሐፍ ቅዱስ የተቃረነ የሚያስብል አይደለም። ሰው እንደዚህ እያለን እማ አምላክ፣ እመብርሃን እያለን የብርሃን እናት፣ የአምላክ እናት፣ የጌታ እናት እያልን እንጠራታለን። እነዚህም እንደ ስሟ ናቸው። ሌሎቹ አሁን የጠቀስካቸው አይነት ለምሳሌ ልደታ፣ ልደታ በተለምዶ የሚባል ነው፣ የማርያም ልደት ማለት ነው እንጂ ስያሜ አይደለም፣ ወይም ደግሞ የማርያም ስም ሆኖ አይደለም። ልደታ የሚባለው ግን የማርያም ልደት እንደማለት ነው፣ የማርያም የልደት ቀን እንደማለት ነው። እና ከዛ አንጻር ያዘው። ኪዳነ ምሕረትም ደግሞ ድንግል ማርያም በእኛ ቤተክርስቲያን የትውፊት ትምህርት ድንግል ማርያም ከእግዚአብሔር ከጌታ ከልጇ ከኢየሱስ ክርስቶስ የተቀበለችው ኪዳን አለ ብለን እናምናለን። እርሷን ምክንያት አድርጎ እኛን እንደሚምረን፣ እኛን ይቅር እንደሚል ማን? ራሱ ጌታ ኢየሱስ ክርስቶስ። ምሕረትን አድራጊው ራሱ ጌታ ኢየሱስ ክርስቶስ ነው። እርሷንም ምክንያት አድርጎ እኛን ምሕረትን እንደሚሰጠን ለማርያም የገባላት ኪዳን አለ። ስለዚህ ከዛ አንጻር ማርያምን ከጌታ ከኢየሱስ ክርስቶስ የተቀበለችው ኪዳን ስላለ ኪዳነ ምሕረት እያልን እንጠራለን። የምሕረት ኪዳን የተገባላት ወይንም ደግሞ የምህረት ኪዳን የተሰጣት ለማለት ኪዳነ ምሕረት እያልን እንጠራታለን። እና አብዛኞቹ ከዚህ ከዚህ አንጻር የሚሰየሙ ስሞች ናቸው። ሰዓሊተ ምሕረት ለምሳሌ ሰዓሊተ ምሕረት ሲባል በሰማ ምሕረትን የምትለምን ማለት ነው። በአማርኛ ቀጥተኛ ትርጉሙ ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው። ሰው እኛ ደግሞ እንደምታውቀው ማርያም አማላጅ እንደሆነች እናምናለን። ስለኛ ጸሎት እንደምታደርግ እናምናለን። ስለዚህ ምሕረትን የምትለምንልን ለማለት ሰዓሊተ ምሕረት፣ ምሕረትን የምትለምን ብለን ደግሞ እንጠራታለን። እና አብዛኞቹ ስያሜዎች እንደዚህ እርሷ የምታደርገውን ግብሯን ወይንም ደግሞ ማንነቷን ገላጭ ናቸው። እመብርሃንማ አምላክ የሚሉት ለምሳሌ ማንነቷን ገላጭ ናቸው። ሰዓሊተ ምሕረት፣ ኪዳነ ምሕረት የሚሉት ደግሞ የምታደርገውና ያደረገችልንን ነገር ገላጭ ናቸው እና ከዚህ ከዚህ አንጻር ነው የሚሰየሙት። ልደቷ እንዴት May 1 ሆነ ምናምን የሚለውን እና ደግሞ አሁን አሁን ያወሩት ላይም ምናልባት ወንድሞች ጨምሩበት። ከማን ልጀምር? ናቲ ወይስ ዮሐድ ወይ ደግሞ ክርስቶፎሮስ? ክርስቶፎሮስ ከላይ ሆነ ሁላ ከስር ከስር ያሉት ነው የሚታየኝ። ምንድን ነው?
ከላይ ሆነን እየመራን ነው።
ቀጥል ቀጥል፣ አንተ ጀምር፣ አንተ ጀምር። ታላቅ ነው የሚጀምር።
አዎ ምንድነው? እሺ ጥቂት ነገር ልበል። ሳሚ በውስጥ ከማገኛቸው ልጆች መካከል አንዱ ነው እና ጎበዝ ልጅ ነው። ለዛ ነው ተንከባከበው ያልኩህና በነገራችን ላይ ሳሚ እነዚህ የጠየካቸው ጥያቄዎች በጣም ከባድ አይደሉም፣ ቀላል ናቸው። በቃ የበለጠ መሰረታዊ የሚባለውን ነገር በደንብ እያወቅከው ስትመጣ ሌሎቹ ቀጥለህ የምታውቃቸው ነገሮችም የሚሆን ናቸው እና አቡ በቅድሚያ ቃላትን ያሰማልን። ከዛ ውጭ ግን እንደዚህ ታሪካዊ ነክ ነገሮች እኛ ሃይማኖታችንን ክርስትናን ያገኘነው ዝም ብድግ ብለን አይደለም። ለምሳሌ አሁን መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የነገሩን አባቶቻችን ናቸው። ከጌታ ጋር የዋሉ ያደሩ ነበሩ። ገብቷል አይደለ? ከዛ ይሄ የእግዚአብሔር ቃል ነው ብለው በተለይ ቅዱሳን ሐዋርያትም ደግሞ አዲስ ኪዳንን ጽፈው ያንንም ደግሞ ቀደምት አባቶቻችን ጠብቀው ሳይበረዝ ሳይከለስ የእግዚአብሔር ቃል ነው፣ ይህንን አይኖቻችን አይተዋል፣ ልጆቻችን ዳስሰዋል ብለው ሰጡን። አሜን ብለን ተቀበልን ማለት ነው። ለምን አባቶቻችን እንደማይሳሳቱ እርግጠኞች ነን እና እንደዛ ነው። የእመቤታችን የእናታችን የቅድስት ድንግል ማርያምን ልደት በተመለከተ ምናልባት ከታሪክ አንጻር ያው research የሚያስፈልጋቸው ነገሮች እንዳሉ ይነገራል። አሁን ለምሳሌ እኛ ግንቦት 1 ነው እንላለን፣ በተለይ ኦሪየንታሎች። ወደ ካቶሊክ አካባቢ ደግሞ September 8 አካባቢ እንደዛ ያከብራሉ። ይህንን በነገራችን ላይ ታምረ ማርያም ላይም እናገኘዋለን። ዋናው ትልቁ ጉዳይ ግን አሁን ቀኑ ራሱ በትክክል ይሄ ነው ወይስ አይደለም የሚለው ነገር አይደለም ማወዛገብ ያለበት። እመቤታችን ቅድስት ድንግል ማርያም የአምላክ እናት እንደመሆኗ የተስፋው ቃል ኪዳን የተፈጸመባት እመቤት እንደመሆኗ ክብር ይገባታል ወይስ አይገባትም፣ የአምላክ እናት ናት ወይስ አይደለችም የሚለው ላይ ከተስማማን እና ክብር እንደሚገባት ከገባን then ቤተክርስቲያን የምትለንን ሰምተን ልደቷን ማክበር ከኛ ይጠበቃል ማለት ነው። አለቀ። ምክንያቱም ታውቃላችሁ ያው የምንወደውን ሰው ልደት እናከብራለን፣ የእኛ ልደት እንዲከበር እንፈልጋለን። ያውም እኛ እኮ ምናምንቴዎች ነን። ይቅርታ ምናልባት ለንግግሬ ያው የምላችሁ አንዴ ከቅድስና አንዴ ከእንትኑ ገና ሩጫችን ያልጨረስን ነን። እመቤታችን ቅድስት ድንግል ማርያም ደግሞ ጸጋ የሞላባት እናት ናት፣ የአምላክ እናት ናት፣ ክብር የሚገባት ናት። ከሰው ወገን እንደሷ በነገራችን ላይ ክብር ያለ የለም።
እሺ።
ከእግዚአብሔር በታች ከፍጡራን ሁሉ በላይ የምናገኘው እሺ።
ትንሽ ጨናነቀኝ፣ ይቅርታ አድርግልኝ። Control ማለት እንዴት ነው? ብዙ መንፈስ ስለተረበሸ ይቀጥል አቋርጠ አሁን እንዳልከው anytime ማለት እናንተ የወሰናችሁት እንጂ ቀኑን እንዳልከው በካቶሊክም September፣ በእናንተ በኦርቶዶክስም anytime በዚህ ወሰናችሁ በራሳችሁ ውሳኔ በቃ እንትን ብላችሁ ነው እንጂ እኔ መከበሩን ምንም እንትን የማደርገው ነገር የለም። ግን እኔ በነበርኩበት እምነት ምን ያህል የማርያም ትምህርት እኔ እውነቴ ነው የምልህ በዚህ በቲክቶክ በሰማሁትና በነበርኩበት እምነት የሰማሁት ሰማይና ምድር ልዩነት ነው። እናንተ ጋር እና የማርያም ስምንትነት ማወቅ ራሱ ትልቅ ነገር ነው። እኛ ጋር ግን የምናውቀው ማርያም ልጆች እንዳሏት ከኢየሱስ ሌላ እንትን ብቻ ይቅርታ አድርጉልኝ። እኔ
አዎ ዞሮ ሳምዬ ምንድን ነው መሰለ የኔ ወንድም አሁን አዎ ምንድን ነው መሰለ ቆይ ሳምዬ ምንድን ነው መሰለ ይኸውልህ ዲያብሎስ ብዙ ነገሮችን ነው እንትን የሚለው ለመዳን ጥረት ስታደርግ ይሄ ስሰማቸው አንድ የ mute አድርገውና ይሄ ስሰማቸው የነበሩ ነገሮች ገብቶሃል አይደል?
እንደያዘኝ አላውቅም። እኔ ወደ ኦርቶዶክስ መግባቱ በጣም ከብዶኛል አሁን።
ይጎትታሉ ወደኋላ።
እንድድን እንድታመልጥ የማይፈልግ መንፈስ ዝም ብሎ በሆነ ባልሆነ ይይዝሃል። By the way even dogmatic ባልሆኑ ነገሮች ላይ፣ ታሪካዊ በሆኑ ነገሮች ላይ ሊይዝህ ይሞክራል። So እንደዚህ አይነት ነገር አሁን ሲያጋጥም ሁልጊዜም በውስጥም እንደምነግርህ መጸለይ አብዝተህ ከዛ ደግሞ አዋልህን አሳምረው። ከዚህ በኋላ ባለ ቢያንስ የሆነች እውነት ተነገረህ አይደል? አንተም የገባህ አይደል? እሱን ነገር መልሰህ እንዳታጣው አዋልክን ማሳመር ነው። የምታየውን የምሰማውን ገብቶሃል አይደለ? አሳምረህ በቃ አምላክህንም እግዚአብሔርንም እንዴ ጌታ ሆይ እኔ መዳን እፈልጋለሁ፣ ምንድን ነው እዚህ ጋር እንደዚህ አይነት እውነት ሰምቼ መልሼ ደግሞ እወዛገባለሁ። አሁን ለምሳሌ ቅድም ስትገባ ጀምሮ የነገርከን አለ። በእኛ ቤት እመቤታችን ቅድስት ድንግል ማርያምን በጣም በቃ በማይገባ አይነት እንትን ነው እንትን የሚባለው። እዚህ ጋር ደግሞ ግን ስመጣ ከእናንተ ሰምቼ ያወቅኩት የገባኝ ነገር አለ፣ ክብር ይገባታል፣ አከብራታለሁ አልክ። So ይህንን እያወቅክ ሌላ የሚታገለ ነገር ሲመጣ በፍጹም ልታስተናግድ አይገባም እና ከዛ አንጻር መበርታት ነው። ያው እንደዚህ አይነት ነገር ከባድ ነው። በነገራችን ላይ ለመካድ በጣም ቀላል ነው፣ ያው መንሸራተት ስለሆነ ለመዳን ግን ትንሽ ከበድ ይላል። ግን ደግሞ እንደ እግዚአብሔር ቸርነት ይዳናል እና ብዙ ባትረበሽ ደስ ይለኛል። ምናልባት አዋዋልህ፣ የምታያቸው የምትሰማቸው ነገሮች፣ የምታገኛቸው ሰዎችም ምናልባት ወደኋላ እየጎተቱ ከሆነ እዛ ላይ እንትን ማለት ነው። በአንዴ በቅጽበት ግን ያው ካልሆነ ደግሞ ብለህ ራስህን ማስጨነቅ የለብህም እና ይዞ።
Thank you፣ ጌታ ይባርክ። እኔ ይገርምሃል የእናንተ contact ሁላችሁንም አንተም ናቲም ሁላችሁም contact ማድረግ እንኳን አልቻልኩም። በቃ የሆነ የሚይዘኝ ጋር ዛሬ እደውላለሁ ዛሬ እንትን እላለሁ እና በፍጹም attention divert እየተደረገ ማለት ነው። እና የሆነ I know የሆነ power እንዳለ ይታወቀኛል። ግን ያን ነገር በቃ እንዴት ነው አውጥቶ ወደ ትክክለኛ መንገድ አሁን እኔ የሆነ እውነት ይታየኛል በኦርቶዶክስ እና ከእንደገና ደግሞ ተመልሼ ደግሞ እነሱ ጋር ደግሞ ሄድና ደግሞ ሌላ ነገር ሰማና እዛ ደግሞ አምልኬ ምናምን እወጣለሁ። እስካሁንም እሄዳለሁ እዛ በእርግጥ እና እንዳልኳቸው ጓደኞቼ እነሱ ናቸው። እና I don't know መቼ ነው ወስኜ። አንድ እህትም አለች እግዚአብሔር ባርካት ሳባ የምትባል፣ እሷ ራሷ everyday ትደውልኛለች። ከእሷ ጋር የምጠያየቃለሁ። ግን ያው ሶሪ አይ ዶንት ኖ አይ ካንት።
አዎ ምን እናድርግ መሰለህ ሳሚዬ፣ ምናልባት ሌሎቹም እንትን እንዳንላቸው አሁን እናንተም በቅርብ በተለይ ከዚህ ከሕማማቱ በፊት ጀምሮ የተገናኘን አይደለም እና አቡም አሉ ሌሎችም አሉ እነ ዮሐድ እነሱንም ለማግኘት ሞክር። አለዛ ግን አሁን እኔም ልደውልልህ የሚገርምህ አስብና ባለፈው በጣም ቆጣ ብለህም ነግረኝ ስለነበረ የሰዓታችን አለመገናኘት እሱ ነገር እያዘናጋኝ እና የማይሆን የማይሆን ሰዓት ነው እኔ ራሱ ማስታወስ ይገርምሃል። በዛ ምክንያት ነው የተገናኘን አይደለ ነው። ግን አንተም ሞክር፣ ደግሞ እኔም ደግሞ ሞክራለሁ። At least መልእክት እያስቀመጥኩልህ ድንገት ካልተኛህም እንደዛ check አደርጋለሁ ይመስለኛል። አሁን እናንተ ጋር ሌሊት ይመስለኛል አይደል? So በዚህ ሰዓት የምትገኝ አይነት ነገር እንደዚህ በሚሆንበት ሰዓትም እኔ የሚመቸኝ በእንደዚህ ሰዓት ከሆነ አገኝሃለሁ እና ምናልባት አቡንም እስኪ follow አድርገውና አቡ አግኘው እስኪ አንተ።
አዎ፣ በዚሁ አጋጣሚ ያው ልጠቁማችሁም ብዬ ነው። ወንድሜም ምናልባት ከቻልክ ቆይ እስኪ ይህንን መጽሐፍ አንድ ጊዜ screenshot አድርጉት። ነገረ ማርያም ቅድስት ድንግል ማርያም በጥንታዊቷ ቤተክርስቲያን አበው ትምህርት ይላል በመምህር ጌታቸው ዲቦቶ በተሐድሶዎች በውኑ በማርያም ማመን ይገባልን የሚል መጽሐፍ ከዚህ ቀደም ነበረና ያው ስሙን ደግሞ ከዩሮ 2004 ላይ በእንተ ማርያም በሚልም አሳትመው ነበረና ለእሱ መጽሐፍ የተሰጠ በጣም የሚገርም መልስ ነውና በጣም ከድንግል ማርያም ጋር በተያያዘ በጣም እጅግ በጣም ብዙ በተለይም ደግሞ በተሐድሶች የሚነሱ ያው ከነሱም መካከል አንዱ ወንድማችን አሁን ገብቷል፣ ኤርሚያስ ኪሮስ፣ ምናልባት ከእርሱም ጋር እንቀጥላለን። የሚነሱ ሀሳቦችን በስፋት መልስ የተሰጠበት በጣም ገራሚ መጽሐፍ ነው። በጣም ብዙ ርዕሶችን ከመጽሐፍ ቅዱስና ከጥንት አባቶች ትምህርት ነው እንዳለ መልስ የሚሰጠው ከጥንት አባቶች ትምህርት ነው እና አሁን የተነሳውም ጥያቄ በስፋት እዚህ ላይ አለ። በጣም ቆንጆ መጽሐፍ ነው ነገረ ማርያም ላይ እና የምትችሉ ገበያ ላይ ብዙም የሚገኝ አይመስለኝም፣ ግን ሞክሩ። ያው ድጋሚ እንዲህ ላድርግላችሁ። ነገረ ማርያም ቅድስት ድንግል ማርያም በጥንታዊቷ ቤተክርስቲያን አበው ትምህርት። ሳሚ ወንድማችን ቆይ እንትን mirror አድርጌዋለሁ እና ልመለስ። ሳሚ ወንድማችን እንግዲህ ሌሎችም ጥያቄዎች ሲኖሩ በውስጥም follow አድርገኝና በውስጥም text አድርግልኝ፣ እኔም የቻልኩትን እሞክራለሁ።
ወንድሞችንም ምናምን ለማናገር ሞክር። እግዚአብሔር ያግዝ፣ እግዚአብሔር ያበርታ። በተረፈ ለማለት ነው። ምናልባት ሌሎች ወንድሞች ሳሚ የምትሉት ነገር ካለ
እንትኑን ስምንቱ ማርያሞችን የት የት እንደሚያገኛቸው ከፈለገ ልንገረው፣ የሚይዝ ከሆነ
መልካም።
ልንገርህ፣ ትጽፋቸዋለህ።
ለጊዜው drive እያደረኩ ነው። ምናልባት ክርስቶፈር text ቢያደርግልኝ will be nice ወይም ናቲ።
Okay፣ እሺ።
ልክልሃለሁ እኔ። ቀጥሉ።
Thank you። በቃ እንግዲህ እናንተ በርቱ። እኔ ልደውል እየፈለግኩ ላናግራቸው እየፈለግኩ በጥያቄዎች ሁሉ ጽፌ አዘጋጅቻለሁ፣ ግን በፍጹም ብድግ ብዬ time ይዤ ከእናንተ ጋር discuss ለማድረግ አለመቻሌ ለራሴ እንትን I don't know why።
እንትን አድርጉ።
እና እናንተ ብቻ በርቱልኝ፣ እግዚአብሔር ይርዳችሁ።
እንትን ሳሚ ከቻልክ በውስጥ text አድርግልኝና ወይ እንትን እኔ ስልኬን ልክላለሁ።
አመሰግናለሁ።
ከዛ ዋትሳፕ ላይ ምናምን በሚመች ጊዜ ተደዋውለንም ማውራት እንችላለን። በውስጥ በኩል text አድርግልኝና ስልኬን አስቀምጥልሃለሁ። በተረፈ እንግዲህ ጌታ ይርዳ። ወይ
በዛው
Okay, thank you። Okay፣ ጌታ ይባርካችሁ።
አቦይ በዛውም ልክ እንደሱ የሆኑት ሊኖሩ ይችላሉና ብዙም ማውራት አልችልም። አሁን ግን እንደሱ ያሉት መመለስ የሚፈልጉ ጥያቄዎችን የያዙት እና ለእነሱም መልእክት እንትን ቢሰጡ መልካም ነገር ነው። ብዙ አሉ። አሁን እዚህ ውስጥ 740 ምናምን ሰው እያዳመጠ በዚህ ውስጥ መመለስ የሚፈልጉ ጥያቄ የያዙ መጠየቅ ግን ሴጣን ዲያብሎስ ያሰራችሁ ብዙዎች አሉ። በቃ እንዳይጠይቁ የሚያደርጋቸውና ቢቻል እስቲ መልእክትን በዛው ብታስተላልፉላቸው።
ቆንጆ ነው። ያው ከዚህም ቀደም እንደምንላችሁ ጥያቄዎች ካላችሁ ማለት በተለይ መጠየቅ እየፈለጋችሁ live ላይ መጠየቅ በተለያየ ምክንያት የሚከብዳችሁ ሰዎች ካላችሁ አንደኛ በውስጥ በኩል ጻፉልን። በተቻለን መጠን ለመመለስ እንሞክራለን። ብዙ ጊዜ እኔ እንኳን chat አልችልበትም chat ለማድረግ እና ወይ ስልኬን ሰጥቻችሁ ቀጥታ ብትደውሉልኝ የበለጠ ደስ ይለኛል፣ ወይ ዋትሳፕ ላይ ባወራችሁ። በተለይ ደግሞ እዚሁ አዲስ አበባ ከሆናችሁ ደግሞ በአካል ተገናኝተንም ለመማማር እኔ ፈቃደኛ ነኝ። ሰው እንደዚህ አይነት መንገዶችንም መጠቀም ትችላላችሁ። ስለዚህ ውስጣችሁ ጥያቄ ካለ፣ እንደዚህ አይነት ፍላጎት ካለ ምንም hesitate ሳታደርጉ ቢያንስ ትንሽ እንኳን ለመራመድ ብትሞክሩ መልካም ነው። ማለት ትንሽ እንኳን እኛን ለማግኘት ጣሩና ልናስቸግራችሁ እንችላለን፣ ቶሎ ላንመልስ እንችላለን ምናምን፣ ግን ቢሆንም አንድ ነገር ነው። ትንሽ ለመጠጋት ወይ ለመጠየቅ የጥያቄያችሁን መልስ ለማግኘት መሞከርና እንደዛ ብታደርጉ መልካም ነው ለማለት ነው። ሌሎችም ደግሞ ወንድሞች እንዲሁ ይችላሉ። ሌሎችም ወንድሞች ጋር በውስጥ ጻፉላቸው፣ ልታናግሯቸው ሞክሩ ለማለት ያህል ነው። ይበቃኛል። እኔ ሳሚ እንግዲህ በውስጥ አናግረን። እሺ፣ ወደ ቀጣይ እንለፍ። ኤርሚያስ ኪሮስ በተሐድሶ አገልግሎት ውስጥ የማውቀው ኤርሚያስ ነው ወይስ ሌላ ሰው ነው? ከይቅርታ ጋር confirm ብታደርግኝ።
አዎ ልክ ነህ። እንዴት ነህ አቡና?
እግዚአብሔር ይመስገን። እንኳን ደህና መጣ ወንድሜ፣ ሰላም ብያለሁ።
እንኳን ደህና ቆየኝ።
አሜን አሜን። ያው ዛሬ እየተማማርን አንዳንድ ጥያቄዎችን ሰዎች እያነሱ እየተቀበለን ነውና ምናልባት ልታቀርብ ወይ ዛሬ ደግሞ ይህንን ሀሳብ ባነሳው ብለህ የመጣው ጥያቄ ካለ ማቅረብ ትችላለህ።
Thank you አቡና። ስለ ኪዳነ ምሕረት ጥያቄ ለመጠየቅ ነው። ቅድም ከኔ ቀድሞ ለገባው ወንድምም ስታብራራለት ነበር። ኪዳነ ምሕረት ማለት ጌታችን ኢየሱስ ክርስቶስ ለእናቱ የገባላት ኪዳን እንደሆነ ስትናገር ነበር። ደግሞ እንደዛም ነው የቤተ ክርስቲያንም ትምህርት። ስምሽን የጠራ ዝክርሽን ያዘከረ እስከ 7 እስከ 14 ትውልድ እምርልሻለሁ ብሎ ጌታችን ኢየሱስ ክርስቶስ ለማርያም ኪዳን ገብቶላታል። ስለዚህ ስሙም ኪዳነ ምሕረት ነው። በማርያም ስም ዝክር ያዘከረ የማርያም ተአምሯን የሰማ ያሰማ ምሕረትና ይቅርታ ያገኛል የሚል ትምህርት ነው ያለው። ስለዚህ እሱን ለመጠየቅ ነው። እንዳልከው እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ያደግኩት። ስቀድስ ነው ያደግኩት።